ጤና ይስጥልን፣ እንደምን አምሽታችኋል ተመልካቾቻችን። ከምሽቱ 1 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን በቀጥታ የሚተላለፍላችሁ ኢቲቪ 57 ጀመረ። ከዋናው ስቱዲዮን የመሰለ ገብረ ሕይወት ዜናዎቹን እመራለሁኝ። የቢዝነስ ዘገባዎቹ እንደመሆናቸው ታዬ ከስቱዲዮ ዲ፣ የስፖርት ዘገባዎቹም እንዲሁ ሀብታሙ ካሴ ወደ እናንተ ዜናዎቻችን እናቀርባለን። በቅድሚያም አበይት ዜናዎቹ። 5.6 ቢሊዮን ብር ወጪ የተደረገበት የአዳማ ቆርቆሮ ፋብሪካ የማስፋፊያ ፕሮጀክት ተመረቀ። የትምህርት ጥራትን ለማረጋገጥ የመምህራን ልማት ላይ መስራት እንደሚገባ መምህራን በተደጋጋሚ እየገለጹ ነው። በኢቲቪ አጀንዳችን በስፋት እንመለከተዋለን።
በቢዝነስ ዘገባችን ከሰሞኑ በምግብ ዘይት ላይ የተከሰተውን የዋጋ ጭማሪ ተከትሎ የታየውን እጥረት ለመፍታት 40 ሚሊዮን ሊትር ዘይት ከውጭ ሀገር ለማስገባት እየተሰራ መሆኑን የንግድና ቀጠናዊ ትስስር ሚኒስቴር ገልጿል። ይህንና ሌሎች የቢዝነስ መረጃዎችን ይዤ ከአፍታ ቆይታ በኋላ ከስቱዲዮ ዲ ሁናቸው ታዬ እጠብቃችኋለሁ።
በስፖርት አብይ ጉዳያችን ደግሞ በ13ኛው የአፍሪካ ዋንጫ ተካፋይ የነበረውን የኢትዮጵያ ብሔራዊ ቡድንን በአምበልነት የመራው ንጉሴ ገብሬ የመኪና ስጦታ ተበረከተለት። ይህንና ሌሎች ጉዳዮችን ከአፍታ በኋላ ይዤ መለሳለሁ። ሀብታሙ ካሴ ነኝ። አብራችሁን ቆዩ።
በድጋሚ አብራችሁን እንድትቆዩ አክብሮት ግብዣችን ነው። ወደ አጫጭር ዜናዎች አልፋለሁ። ጠቅላይ ሚኒስትር አብይ አህመድ የአዳማ ቆርቆሮ ፋብሪካ ማስፋፊያ ፕሮጀክትን መርቀው ወደ ስራ አስገብተዋል። የአዳማ ቆርቆሮ ፋብሪካ ከ2008 ዓ.ም ጀምሮ የሰራው የማስፋፊያ ፕሮጀክት 5.6 ቢሊዮን ብር የፈጀ ሲሆን የማስፋፊያ ስራው መጠናቀቅ የማምረት አቅሙን ወደ 1 ሚሊዮን 204 ሺህ ቶን ከፍ ያደርገዋል። በዚህም ፋብሪካው ለ3,000 ዜጋዎች የስራ ዕድል እንዲፈጥር አስችሎታል። በምርቃት ላይ ጠቅላይ ሚኒስትር አብይ አህመድ በመንግስት ትኩረት ከተሰጣቸው ዘርፎች መካከል የብረታ ብረት ዘርፍ አንዱ እንደሆነም ጠቅሰዋል። ኢትዮጵያ ለብረታ ብረት ዘርፉ በውጭ ምንዛሬ ከፍተኛ ወጪ እንደምታወጣ ያነሱት ጠቅላይ ሚኒስትሩ የኮንስትራክሽን ዘርፉ ከሚፈልገው ግብዓት አንጻርና ኢትዮጵያ ካላት የማደግ ተስፋ አኳያ የብረታ ብረት ዘርፉ ያልተነካ አዋጭ ዘርፍ ነው ብለዋል። በዚህ ዘርፍ ላይ ባለሀብቶች በሰፊው ሊሳተፉና ራሳቸውና ሀገራቸውን ሊጠቅሙ እንደሚገባቸው ጠቅላይ ሚኒስትሩ ገልጸዋል። ከሰሞኑ የምግብ ዘይት ላይ የተከሰተውን የዋጋ ጭማሪ ተከትሎ የታየውን የእጥረት ለመፍታት 40 ሚሊዮን ሊትር ዘይት ከውጭ ሀገር እንደሚገባ የንግድና ቀጠናዊ ትስስር ሚኒስቴር ገለጸ። በጉዳዩ ላይ የንግድና ቀጠናዊ ትስስር ሚኒስቴር፣ የኦሮሚያ ክልል ንግድ ቢሮና የአዲስ አበባ ከተማ ንግድ ቢሮ መግለጫ ሰጥተዋል። ሰሞኑን በአዲስ አበባ ከተማና በሌሎች የአገሪቱ አካባቢዎች ፈሳሽ የምግብ ዘይት ዋጋ ጭማሪ አሳይቷል። ከዚህ ክስተት ጋር በተያያዘ በተሰጠ መግለጫ ፈሳሽ የምግብ ዘይት ዋጋ ጭማሪው ከዓለም ዋጋ መጨመር ጋር የተያያዘ እንደሆነ ተገልጿል። የኢትዮጵያ የዘይት ፍላጎት 80% የሚሟላው በፍራንኮ ቫሉታ ከውጭ ሀገር በሚገባ ፈሳሽ የምግብ ዘይት ሲሆን ከ15 እስከ 20% የሚሆነው መንግስት በድጎማ የሚያቀርበው የፓልም ዘይት ነው። በመንግስት ድጎማ የሚቀርበው የፓልም ዘይት የዋጋ ጭማሪ ያልተደረገበት እንደሆነም ተገልጿል። ይሁን እንጂ ሰሞኑን የተፈጠረውን ፈሳሽ የምግብ ዘይት እጥረት በአጭር ጊዜ ለመፍታት እና በስርጭት ረገድ ያሉ ብልሹ አሰራሮችን ለመፍታት እየተሰራ እንደሆነም ተገልጿል። ከዚሁ ጋር በተያያዘም 40 ሚሊዮን ሊትር ፈሳሽ የምግብ ዘይት ከውጭ ሀገር በአጭር ጊዜ ውስጥ ለማስገባት የተሰራ መሆኑን በመግለጫው ይፋ አድርገዋል። ዘገባው የሪፖርተራችን መሐመድ ራህመቶ ነው። ኢትዮጵያ በዓለም አቀፍ መድረኮች ከምትታወቅባቸው ነገሮች አንዱ የሆነው የሀገር ባህል አልባሳቷ ነው። የሀገር ባህል አልባሳት ብሔር ብሔረሰቦቿ በተለያየ መልኩ ራሳቸውን፣ ባህላቸውንና እሴቶቻቸውን የሚገልጹባቸው ናቸው። የሀገር ባህል አልባሳት ከጊዜ ወደ ጊዜ ተፈላጊነታቸውና ዘመናዊ የሆነ ዲዛይን በመጠቀም ሂደት ምርታን አሳይተዋል። የሀገር ባህል አልባሳትን የሚጠቀሙ ሰዎችን በተመጣጠነ ዋጋ ዘመናዊ የሆኑ አልባሳትን በገበያ ላይ እያገኙ ስለመሆናቸውም ይገልጻሉ። የሀገር ባህል አልባሳትን በማዘጋጀት ረገድ የመጀመሪያውን ድርሻ የሸማ ባለሙያዎች እንደሚይዙ ይታወቃል። የሸማ ባለሙያዎቹ ሙያውን ለትውልድ የማሻገር ኃላፊነታቸውን በመወጣት ላይ እንደሚገኙም ይናገራሉ። ነገር ግን ከዚህ ሁሉ ጀርባ ያሉት እነዚህ የሸማ ሰሪዎች በገበያው ላይ እንዲቆዩ የዋጋ ማነስ፣ የቁሳቁስ አቅርቦትና ውድነት እንዲሁም ሌሎች መሰል ችግሮች እየፈተኗቸው መሆኑን ለኢትዮጵያ ቴሌቪዥን ገልጸዋል። ዘገባው የሪፖርተራችን ሮዛ መኮንን ነው። የፌዴራል ማረሚያ ቤቶች ኮሚሽን ወራቤ ማረሚያ ቤት በዞኑ ከሚገኙ ተቋማት ጋር በመተባበር ታራሚዎች በተለያየ የሙያና የልማት ስራዎች ላይ እንዲሳተፉ እያደረገ መሆኑን ገለጸ። የደቡብ ብሔር ብሔረሰቦችና ሕዝቦች ክልል የወራቤ ማረሚያ ቤት ዋና አስተዳዳሪ ኮማንደር አወል ሆሴን እንደገለጹት ማረሚያ ቤቱ በአካባቢው ከሚገኙ ተቋማት ማለትም ከወራቤ ዩኒቨርሲቲ፣ ከደቡብ መንገዶች ባለስልጣን ወራቤ ቅርንጫፍና ከማርካን ትሬዲንግ ጋር ውል በማሰር በማረሚያ ቤቶች ቆይታቸው የባህሪ ለውጥ ያመጡ የሕግ ታራሚዎች በውሉ መሰረት ደህንነታቸው ጠብቆ ወደ ስራ እንዲገቡ ለማድረግ ተችሏል ብለዋል። ይህም ማረሚያ ቤቱ የያዘውን ታራሚዎች የታረሙና የታነጹ ነው ከማረሚያ ቤቱ እንዲወጡ የሚሰራውን ስራ የሚያግዝ እንደሆነም ተጠቁመዋል። ዜና እረፍት። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቅዱስ ሲኖዶስ አባል የነበሩት አቡነ ኤፍሬም በ97 ዓመታቸው አርፈዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከልጅነታቸው ጀምሮ በተለያዩ ደረጃዎች ያገለገሉት ብፁዕ አቡነ ኤፍሬም ጵጵስና ተሹመው በላቀ ደረጃ ቤተ ክርስቲያን ማገልገል የጀመሩት ከ1972 ዓ.ም ጀምሮ ነበረ። በርካታ ስፍራዎች ላይ በአገልግሎት የቆዩት ብፁዕነታቸው የአርሲ፣ የትግራይ እንዲሁም የሰሜን ሸዋ ሀገረ ስብከቶችን በሊቀ ጳጳስነት መርተዋል። ከመሪነት ስራዎች ውጭ የብራና ላይ ጽሑፎችን በመጻፍ የሚታወቁት ብፁዕ አቡነ ኤፍሬም በርካታ አብያተ ክርስቲያናትን በማሳነጽ የጻፏቸው መጽሐፍትም የሰጡ ታላቅ አባት ነበሩ። በገጠማቸው የጤና እክል በሕክምና ሲረዱ ቆይተው በ97 ዓመታቸው ከዚህ ዓለም በሞት ተለይተዋል። የቀብራቸው ስነ ስርዓትም ሐሙስ መጋቢት 1 2014 ዓ.ም በደብረ ብርሃን ቅድስት ሥላሴ ቤተ ክርስቲያን ይፈጸማል። ከዚሁ ጋር በተያያዘ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አራተኛው ፓትርያርክ ብፁዕ ቅዱስ አቡነ መርቆሬዎስ ሕልፈት የተሰማውን ሐዘን ገልጸዋል። የጠቅላይ ምክር ቤቱ ፕሬዚዳንት የክቡር ዶክተር ተቀዳሚ ሙፍቲ ሐጂ ኡመር እድሪስና የስራ አስፈጻሚ አባላት ለቤተሰቦቻቸውና ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ በሙስሊሙ ማህበረሰብ ስም መጽናናትን ተመኝተዋል። ወደ ውጭ ስናልፍ የሩሲያ ጦር ሰብአዊ ድጋፍ ለማድረግ ሲባል የተለያዩ የዩክሬን ከተሞች ላይ የተኩስ አቁም ውሳኔ ላይ እንደደረሰ ተገለጸ። ሰብአዊ ድጋፎች የሚደርስባቸው የዩክሬኗ መዲና ኪየቭ ከተማን ጨምሮ በሌሎች 6 ከተሞች ላይ ነው። ጊዜያዊ ጦርነት ላለማድረግ ውሳኔ መደረሱ የተገለጸው 12ኛ ቀኑን በደፈነው የሩሲያ ዩክሬን ጦርነት የሩሲያ ጦር በርካታ ስትራቴጂያዊ የዩክሬን ከተሞችንና የኒውክሌር ማብላያ ጣቢያዎችን መቆጣጠሩ ይታወቃል። ዜናዎቻችን ይቀጥላሉ። ወደ ዝርዝር ዜናዎች ወደ እናመራለን።
የሚቀጥለው ራመዳን ኢድ ታላቁ የኢድ ስግደት በኢትዮጵያ ይደረጋል። ይሄንን ታላቁን የኢድ ስግደት ከሁሉ ዓለም የሚገኙ ኢትዮጵያውያን መጥተው ድምቀት እንዲሰጡ ይጠበቃል። በእምነቱ ጠንካራ values ያሉት ህዝብ መሆኑን ለዓለም ለማሳየት እስካሁን የነበረው ጥረት እንደተጠበቀ ሆኖ አሁን ደግሞ ሰፋ ባለ ደረጃ የሚታሰብ ነገር አለና ዲያስፖራው መጥቶ ኢድን ከኛ ጋር እንዲያከብር፣ በሀገር ውስጥ ያላችሁ የሙስሊም ወንድሞቻችን በየሀገሩ ያሉ ኢትዮጵያውያን መጥተው ከኛ ጋር በጋራ ኢድን እንዲያከብሩ ብታደርጉ በጣም ጠቃሚ ይሆናል።
የትምህርት ጥራትን ለማረጋገጥ መምህራን ላይ በትኩረት መስራት እንደሚገባ ከ35 ዓመታት በላይ በሙያ ያገለገሉ መምህር ይገልጻሉ። የመምህርነት ሙያ ትውልድን የመቅረጽ ኃላፊነት በመሆኑ ለገንዘብ ተብሎ የሚሰራ ሳይሆን ትልቅ አገራዊ ራዕይ ተይዞ በፍቅር የሚሰራ ሙያ እንደሆነም ነው መምህሩ የሚገልጹት። ከመምህሩ ጋር ሪፖርተራችን ቶማስ ኃይሉ ቆይታ አድርገዋል።
ስሜ መምህር መንግስቱ ከበደ እባላለሁኝ። በመምህርነት ሙያ በማገልገል ላይ ይገኛለሁኝ። በዚህ ሙያ ለ38 ዓመት አገልግያለሁኝ። በተለያዩ አገራት በመዞር በክልል እንዲሁም በአዲስ አበባ ነው እያገለገልኩ ያለሁኝ። ይህን ትምህርት ቤት በ1996 ዓመተ ምህረት ከመሰረቱት ሰዎች አንዱ ነኝ። የማስተምረውም የስምንተኛ ክፍል የስነ ዜጋና ስነ ምግባር ትምህርት ነው በማስተማር ላይ የሚገኘው። የመምህርነት ሙያ ትልቅ ኃላፊነት ነው። ትልቅ አገራዊ ራዕይ ነው። ትውልድን መቅረጽና ማብቃት ነው። ቀጣዩን አገር ተረካቢ ትውልድ ማፍራት ነው። ከዚህ የተነሳ በአባታዊነት በእናታዊነት ዜጋን በእውቀት ኮትኩቶ ቀርጾ ለሀገር ማብቃት ነው። ስለዚህ መምህርነት የሚያኮራ፣ የምወደውና የማፈቅረው፣ ሁሌም እድሜን በውስጡ ባሳልፍ የምደሰትበት ሙያ ነው። ለተረዳውና ለገባው ሰው እጅግ የሚያስደስት ሙያ ነው።
ከልጆች ጋር ስትውል፣ ልጆችን ስታበቃ፣ ልጆች ተምረው ለቁም ነገር ሲበቁልህ ከምንም በላይ የሚያረካው ይሄ ነው። መምህርነትን በገንዘብ አትለካውም፣ በደሞዝ አይለካም። ከምንም በላይ ትውልድ አንድ ቦታ ደርሶ ስትመለከት ታላቅ እርካታ ይሰማሃል። ልጆችን በማብቃት፣ ልጆች ደግሞ አንድ መምህር ጎበዝ መምህር ከሆነ፣ ተቀባይነት ካገኘው በተማሪዎች ዘንድ የማስተማር ፍላጎቱን በከፍተኛ ደረጃ የሚጨምር በመሆኑ ከዚህ የተነሳ በማስተማር ስራ ትልቅ እርካታን አግኝቻለሁ። በጣም የምደሰትበት ሁሌም የምኮራበት ሙያ በመሆኑ በብዙ ቦታ አገልግያለሁኝ። እንዳልኩ በክልል ላይ አገልግያለሁኝ። በጠረፍ አካባቢ እጅግ አስፈሪ በሆነ በጦርነት ክልል ውስጥ አገልግያለሁኝ። ከዛም እዚህም ከመጣው አዲስ አበባ ውስጥ በተለያየ ስፍራዎች አገልግያለሁኝ። በማገለግልበት ሰዓት ይሄንን ሙያ ቀይራለሁ ብዬ ፈጽሞ አስቤም አላቅም። እኔ ስቀጠር በ230 ብር ደሞዝ ነው የተቀጠርኩት። ከዚህ ላይ የስራ ግብር ይቆረጣል፣ የጡረታ ይቆረጣል። 202 ብር ነበር የምትደርሰን። ስራ ስንሰራ አንመርጥም ነበር። ቀደም ሲል በደርግ ዘመን የመሰረተ ትምህርት የተባለ ትምህርት ነበር። መሰረት ትምህርት እናስተምራለን። በመልሶ ማቋቋም አርሶ አደሮችን እንደግፋለን። በከፍተኛ ሀገራዊ ፍቅር ስሜት ነው የምንሰራው። በዛን ጊዜ የነበሩ ተማሪዎች ስናስተምራቸው የሚያመጡትም ውጤት እኛም ደግሞ የነበረን ውጤት እጅግ ከፍተኛና በእውቀት የበለጸግን ነበርን። አሁን አሁን ስንመለከት ተማሪዎቻችን ብዙ ነገር ምቹ ሁኔታ ተፈጥሮ በውጤት ግን ዝቅተኛ ሆኖ ነው የምናየው። ጥሩ ውጤት እየመጣ አይደለም። የትምህርት ጥራት መጓደል ይታያል። የምናየው በተማሪ ላይ የምናየው ውጤት ዲግሪ ተመርቆ ብቃት ላይ በጣም አናሳ ነገር ነው የምናየው። ስምንተኛ ክፍል ነው የማስተምረው ብያለሁ። ስምንተኛ ክፍል ሳስተምር የተማሪዎችን የመማር ሁኔታ እገመግማለሁኝ። የእጅ ጽሁፋቸውን አያለሁኝ። እንግሊዘኛ ፊደሎችን እንዴት እንደሚጽፉ አያለሁኝ። ክፍተት ይታያል። ይሄ እንግዲህ ወደፊት መንግስት ከፍተኛ ትኩረት አድርጎ የትምህርት ጥራት እንዲጠበቅ በማድረግ መምህራን በተገቢው qualification ደረጃ ውስጥ እንዲያልፉ በማድረግ መስተካከል አለበት የሚል እምነት አለኝ። አንድ ወቅት አየር ጤና ስብሰባ ነበረንና እኔ ስብሰባ ለመግባት ስል ከኋላዬ እፍና አድርጎ ያዘኝ። ማን ነው ያዘኝ? ምንድን ነው ወይ ጉድ ብዬ ተደናግጬ ዝም ነው ያልኩት። ከዛ በኋላ ያ ሰው ቀኝ ጉንጬና ግራ ጉንጬን ስሞኝ ከፊቴ ቆሞ አንተ ነህ ለዚህ ያበቃኸኝ፣ እኔም ይኸው የአንተ አባል ሆኛለሁ፣ መምህር ሆኜልሃለሁ፣ የአንተ ተማሪ ነኝ፣ መከኒሳ አስተምረኛል ብሎ ያለኝ ሁኔታ አለ። እና አሁን ደግሞ የመጨረሻ የአገልግሎት ጊዜን ተማሪዎችን እየረዳሁ ሀገሬና ሕዝቤን እየረዳሁኝ ዘመኔን አጠቃልላለሁ ብዬ 2 ዓመት ነው የሚቀረኝ እየሰራሁ እገኛለሁኝ።
ተመልካቾቻችን በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን አቶ ብርሃኑ ሞረዳ በትምህርት ሚኒስቴር የመምህራንና የትምህርት አመራር ልማት ዳይሬክተር ጀነራል እዚህ ስቱዲዮአችን ጋብዘናቸዋል። እንኳን ደህና መጡ አቶ ብርሃኑ።
እንኳን ደህና ቆየህ።
እንግዲህ ዛሬ ስለ መምህራን ጉዳይ ነው የምናወራው በዋነኝነትና አሁን ትውልድን ለመቅረጽ በሚደረግ ጥረት ውስጥ እንደው መምህራን ያላቸው ሚና እንዴት መግለጽ ይቻላል የሚለውን በአጭሩ ይንገሩኝ።
ከባድ ጥያቄ ነው። Actually በጣም ሰፊ ነው። በዚህ በአጭር ጊዜ ውስጥ መመለስ ሊቸግር ይችላል። ግን ትልቅ መምህር መንግስቱም እንዳሉት በጣም ትልቅ ሙያ ነው። የሙያዎች ሁሉ እናት ነው መምህርነት፣ አባት ነው። በማንኛውም ሴክተር አሁን እየሰራ ያለ ባለሙያ ወይም ኃላፊ ብትጠይቅ በመምህርነት በመምህራን ተገርቶ ያለፉ ናቸው እና ሙያው ትልቅ ሀገራዊ ኃላፊነትን የያዘ ዜጋን የመቅረጽ ከባድ ሙያ ነው። በጣም ጥንቃቄ የተሞላበት ሁል ጊዜ ዝግጅትን የሚጠይቅ፣ ምናልባትም በዚህ ሀገር ውስጥ ሙሉ ሰዓቱን ተጠቅሞ ይሰራል ቢባል መምህር ነው ብዬ ነው እኔ በራሴ በኩል እማምነው። በነበርኩበትም ይህንን ነው እና ትልቅ ኃላፊነት ትልቅ ሙያ ነው። ልጅህን አውጥተህ የምትሰጠው፣ አምነህ የምትሰጠው፣ ከዚህ በላይ ምንም እንትን የለም። ቀርጾ እንዲያሳድግልህ የምታደርገው ሰው ነው እና ሙያው ትልቅ ሙያ ነው ብዬ ነው የማስበው።
አሁን ትምህርትን ጥራት ለማረጋገጥ በሚደረገው እንቅስቃሴ ውስጥ የትምህርት ጥራትም ያልተረጋገጠው ለመምህራን ትኩረት ባለመስጠቱ ነው የሚሉ ወገኖች አሉ። እና እስቲ እዚህ ላይ ምን ይላሉ ሰው?
ትኩረት ያለመስጠት ክፍተት አለ ብዬ ብዙም አላስብም። ትኩረት ያው ሀገሪቷ በምትችለው አቅም የሚደረጉ ነገሮች አሉ። ለአብነት አሁን ከደሞዝ ጋር ከምናምን ጋር ተያይዞ የሚሰሩ በየጊዜው የሚደረጉ ማሻሻያዎች አሉ። ነገር ግን የመምህራን ትልቁ ችግር ከደሞዝ ጋር ከአያይዘህ የምትከፍለው ወይ የምትጨምረው ነገር ሳይሆን መሰረታዊ የጥቅማ ጥቅም ማዕቀፍ። ምክንያቱም መምህርነት ማለት ሁል ጊዜ ተተክለ የምትሰራው ስራ ነው። እንቅስቃሴ የለውም። ተጨማሪ ገቢ የምትለው ነገር የለውም። ስለዚህ እነዚህ ሰዎች በተለየ አግባብ መታየት ያለባቸው የጥቅማ ጥቅም ማዕቀፍ ተቀርጾ ሊደገፉ የሚገቡ መሆናቸውን አምናለሁ። ለአብነት የመኖሪያ ቤት የሚያገኙበት አግባብ፣ የሕክምና ድጋፍ የሚያገኙበት አግባብ፣ እንዲህ አይነት ተጨማሪ ድጋፎችን በማድረግ እንጂ ሌሎች አሁን በሚባለው የተለየ ደሞዝ በመጨመር የተለያዩ ነገሮችን በመስራት ሳይሆን ትክክለኛ ማዕቀፍ ቀርጾ የዛ ማዕቀፍ ተግባራዊ በማድረግ ተጠቃሚ እንዲሆኑ ማድረግ እንደው ነው ብለን ነው እንደ ትምህርት ሚኒስቴር የምናስበው። ይህንን ከቅርብ ጊዜ ወዲህ ብዙ ጥናቶችን አስጠንተናል። እየሄድንበት ያለ ጉዳይ ነው።
እሱ ብቻም አይደለም። አሁን ከጥቅማ ጥቅሙ ከምናምኑም ባሻገር በተለይ የትምህርት ጥቅማ ጥቅም በተለይ እነሱ ራሳቸውን update እንዲሆኑ የትምህርት እድል ብቃታቸውን ለማሳደግ የሚደረግ እንቅስቃሴስ እጥረት አለ የሚል ሀሳቦች አሉ።
ይሄ ከትምህርት ጥራት ጋር ተያይዞ የሚነሳ issue ነው። ከትምህርት ጥራት ጋር ተያይዞ አሁን ላይ በጣም ሰፊ ስራዎች እየተሰሩ ነው። ለአብነት ያው አጠቃላይ ስርዓተ ትምህርት አሁን ተሻሽሎ ተዘጋጅቷል። በሙከራ ትግበራ ላይ ነው ያለው። ከዚህ ስርዓተ ትምህርት ጋር የተናበበ የመምህራን ማሰልጠኛ ስርዓተ ትምህርትም ተዘጋጅቷል። ስርዓተ ትምህርቱ ሲዘጋጅ የትምህርት structure ኡ ቀደም በነበረው አግባብ አይደለም፣ አሁን ተቀይረዋል። ድሮ አራተኛ 4 ሲደመር 4 ሲደመር 2 ሲደመር 2 ሲባል የነበረው አሁን 6 ሲደመር 2 ሲደመር 4 ሆነዋል። ይሄ ማለት እስከ ስድስተኛ የመጀመሪያ ደረጃ፣ 7ና 7 መካከለኛ፣ ከ9 እስከ 10 እስከ 12 ሁለተኛ ደረጃ ተብሎ በዚህ ልክ የመምህራን የትምህርት ዝግጅትም ይቀይራል። የመምህራን የትምህርት ዝግጅት ዲፕሎማ የነበረው ወደ ዲግሪ የመጀመሪያ ደረጃ፣ የሁለተኛ ደረጃ ደግሞ ከዲግሪ ወደ ማስተርስ ይቀየራል። ይሄ ማለት ሁለተኛው ትምህርት ሚኒስቴር አሁን አቅዶ እየሰራበት ያለ ጉዳይ ነው። በጣም ሰፊ ናቸው። ይህን እየሰራ ነው። ከዛ ውጪ የተከታታይ ሙያ ማሻሻያ ማዕቀፎች አሉን። በዛ መሰረት የመምህራን ክፍተት እየተለዩ የሚሞላበት አግባብም እየተመቻቸ ነው። የተከታታይ ሙያ ማሻሻያ አጫጭር ስልጠናዎች ሊሆኑ ይችላሉ። ትምህርት ቤት ላይ የተመሰረተ የ peer learning የምንለው አይነት መምህራኖች እንዲደጋገፉ የማድረግ ነገር ሊሆን ይችላል። ግን ለዛ
በደንብ ያገኛሉ። ግን እሱን አሁን
እሱን የነበረው የራሱ የሆነ ክፍተት ነበረው። አንዳንዶች ከሙያ ፈቃድ ጋር አልተሳሰረም፣ ሙያ ፈቃዱ ደግሞ ከሌላ ጥቅማ ጥቅም ጋር አልተሳሰረም የሚባል ነገር ነበረ። አሁን እሱን ያስተሳሰረ፣ ይሄ እነዚህን ሁሉ ያስተሳሰረ የ CPD ማዕቀፍ እየቀረጽን ነው ያለ ነው። ይሄ የ CPD ማዕቀፍ አቅማቸውን ያጎለብታሉ። አቅማቸውን ሲያጎለብቱ ደግሞ ተመዝነው ውጤት ማምጣት የሚችሉ መሆናቸው ሲረጋገጥ ጥቅማ ጥቅሞችንም የሚያገኙበትን ሁኔታ አብሮ የሚታይበት አግባብ ነው የሚፈጠረው። ይሄ ጥናቶች ተጠንተዋል። ይህም በዚህ አግባብ የምንሄድበት ነው የሚሆነው። ሌላው አሁን ላይ የትምህርት ዩኒቨርሲቲ እንዲመሰረት አቅጣጫ ተቀምጧል። አሁን እንደምታውቁት ምናልባት ኮተቤ ዩኒቨርሲቲ ሰምታችሁ ይሆናል፣ ወደ ትምህርት ዩኒቨርሲቲነት ተቀይረዋል። እነዚህ ዩኒቨርሲቲዎች በየጊዜው በመምህራን ላይ የሚታየውን ክፍተቶች እያጠኑ የክፍተት መሙያ አጫጭር ስልጠናዎችንም ይሁን ወይንም ደግሞ የቅድመ ስራ ስልጠናም ጭምር በተሻሻለ አግባብ የሚቀርብበትን ሁኔታ እያጠኑ፣ ሀሳቦችን እያቀረቡ፣ እያስወሰኑ የሚቀጥሉ ነው የሚሆነውና ይሄ በትምህርት ስራ እንትናችን ላይ ለውጥ ያመጣል ጥራታችን ላይ ብለን እናስባለን። ፍላጎትና አቅርቦትን ማመጣጠን ሌላ ጉዳይ ነው። ፍላጎትና አቅርቦትን ማመጣጠን የ quality ጉዳይ ነው፣ የ equity ም ጉዳይ ነው፣ የፍትሐዊነትም ጉዳይ ነው። ቆላማ አካባቢ ለምሳሌ የመምህራን እጥረት አለ በከፍተኛ ሁኔታ። ምን አድርገን ነው እነዚህን መምህራን እዛ አካባቢ ወደው ፈቅደው ሄደው መስራት የሚችሉት? ይህን ማሰብ ያስፈልጋል። በዚህ ረገድ እየታሰበ ነው።
ምንድን ነው የታሰበው?
Well፣ የተለያዩ ፓኬጆችን ማሰብ ያስፈልገናል። የጥቅማ ጥቅም ፓኬጆችን ለምሳሌ አንድ መምህር ሄዶ ለ2 ዓመት፣ ለ3 ዓመት፣ ለ4 ዓመት ሲያገለግል ከዛ በኋላ ምንድን ነው የትምህርት እድል ያገኛል ወይ? ሌሎች ተጨማሪ ጥቅማ ጥቅሞችን የ career structure ለምሳሌ ወቅቱን ሳይጠብቅ የሚያገኝበት ሁኔታ ይኖር ይሆን ወይ? ይሄ በሀሳብ ደረጃ አሁን እየታየ እየተሰሩ ያሉ ነገሮች ናቸው እና እነዚህ ነገሮች አንድ ላይ ሲመጡ ለውጥ ያመጣሉ። መምህራን ድሮም ፍላጎት አላቸው። አንድ ሰው መምህር ከሆነ በኋላ ከዛ ወጥቶ ወደ ሌላ ሙያ መግባት አይፈልግም።
መቀያየርስ አለ። አሁን አንዳንዱ ትምህርት ቤቶች የሚሰማው ነገር መምህራኖች ይለቁባቸዋል እና ሳይተኩ ይቀራሉ። አንዱ ሌላ ቦታ ይቀያየራሉ። ተማሪዎቹ የተወሰነ ጊዜ ሳይማሩ የሚቀሩበትም ሁኔታዎችም አሉ። እንደው ከዚህም ጋር ተያይዞ ምናልባትም የመምህራን ስነ ምግባር ጉዳይ አንዱ የሚነሳ ችግር ነው። በዚህ ላይ እናንተ የያዛችሁት የትኩረት አቅጣጫ ካለ እንደው ባጭሩ ነግረውኝ ለዛሬ።
የመምህራን ስነ ምግባር መመሪያ ተዘጋጅተዋል። Already ተዘጋጅቶ አሁን ወደ ትምህርት ቤቱ የሚሰራጭ ይሆናል። የጋራ ተደርጎ ከክልሎች ጋር እሱ ተዘጋጅተዋል already። ግን አብዛኞቹ መምህራኖቻችን የተወሰኑ ጥቂት መምህራን ሊሆኑ ይችላሉ። አብዛኞቹ መምህራኖቻችን ግን ለስነ ምግባር ለመማር ማስተማሩ ስራ ራሳቸውን የሰጡ ለስነ ምግባር ተገዢ የሆኑ ናቸው ብለን ነው እኛ የምናምነው። ጥቂት የስነ ምግባር ጉድለት ያለባቸውን የመምህራን አስተዳደርና አመራር መመሪያ አዘጋጅተን እነሱ የሚስተናገዱበትን የሚስተካከሉበትን አግባብ
በተለይ ዓመቱ ሳያልቅ ነው የሚለቀው እና ተማሪዎቹ እንደዚህ አይነት ነገር ስላለ ነው አንዱ ስነ ምግባር issue አይሆንም ወይ?
መፍጠር ያስፈልጋል።
ይሄ ቢያንስ ከጨረሱ በኋላ ክረምት ላይ ቢለቅ ሌላ ትምህርት ቤቶቹ የመተካትም ጊዜ አላቸው።
ይሄ እንግዲህ ክልሎች የሚያስተዳድረው አካል seriously ማየት አለበት። ይሄ በመመሪያው ላይ በግልጽ ተቀምጧል። መምህራን ዝውውር የሚችሉት በክረምት ወቅት ብቻ ነው። በክረምት ወቅት ነው። በክረምት ወቅት ለዛውም ከወር ከ2 ወር በፊት አመልክተው ክረምት ለቃለሁ ብሎ አሳውቀው ነው። ምክንያቱም ያኛውም ትምህርት ቤት መምህር ፈልጎ ማስገባት መቻል ስላለበት። ስለዚህ ምናልባት የአሰራር ክፍተቶች ሊኖሩ ይችላሉ በታችኛው መዋቅር፣ እሱን ከክልሎች ጋር ተነጋግረን የምናስተካክልበትን ሁኔታ ይኖራል ብዬ አምናለሁ።
አቶ ብርሃኑ፣ እንግዲህ ሰፋ ያለ ጉዳይ ነው። ሌላ ጊዜ በመምህራን ጉዳይ ላይ ምንዳስስ ይሆናል። ለዛሬ ስለሰጡ ማብራሪያ ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ እድሉን ስለሰጣችሁን።
ዘመኑ ሲፈጥን አዲስ ያልነው በቅጽበት ያረጃል። ባንካችን አቢሲኒያ ይሄ ገብቶታል። ደንበኞቻችንንም በዘመኑ ልክ እንዲኖሩ በ virtual banking ማዕከላችን በ interactive teller machine ITM በመታገዝ አንድ የባንክ ቅርንጫፍ የሚሰጠውን አገልግሎት ሁሉ ማግኘት ያስችላቸዋል። የውጭ ሀገር ገንዘቦችን መመንዘር፣ አዲስ ሂሳብ መክፈት፣ ገንዘብ ተቀማጭ ወይም ወጪ ማድረግ፣ ቼክ መመንዘርና ተቀማጭ ማድረግ፣ ገንዘብ ማስተላለፍ እንዲሁም ከአቢሲኒያ ባንክ ወደ ሌላ ባንክ ገንዘብ መላክም ይቻላል። በደንበኞች ግንኙነት ማዕከል እየታገዙ ሳምንቱን ሙሉ በቀን ለ24 ሰዓታት የተሟላ የባንክ አገልግሎት ማግኘት ይችላሉ። ሕይወትን ከነዘመናዊነቱ በአቢሲኒያ ባንክ። አቢሲኒያ የሁሉም ምርጫ።
260።
የማትሪክ ውጤቴ እንደ ጭፈራው አልሆነም እባክሽ።
እኔ የምልሽ ያለፈው ሰውዬ ይደውልልሻል እንዴ?
እንደኔ ሌላ አግኝቷል መሰለኝ፣ ጠፍቷል።
ምን ነው ተደባበራችሁ እንዴ?
ለእኔማ መስፍኔ ደውሎልኝ ነበር። እንደተለመደው ቅዳሜ እንገናኝ ብሎኛል።
እኔንም ይጨምራል።
አንድ የሚያምር ጓደኛ ይዞት ይመጣል። ላስተዋውቅሽ እንዴ?
እኔ ግን ጓደኛ የሆነ ነገር እያሳሰበኝ ነው።
ምን?
ከተለያየ ሰው ጋር በተገኘው አጋጣሚ ሁሉ አንሶላ መጋፈፍ፣ ሂዶ ሂዶ HIV።
ሄዶ ሄዶ ምን?
እውነቷን እኮ ነው። እስከ መች ድረስ ነው ለህይወታችሁ ዋጋ ማትሰጡት? ራሳችሁን ጠብቁ እንጂ።
ስትይ ምን ለማለት ነው?
ማለትማ ትምህርታችሁን እስክትጨርሱ ድረስ ለኤችአይቪ ከሚያጋልጣችሁ ባህሪ መራቅ፣ ትምህርታችሁን ከጨረሳችሁ በኋላ ተመርምሮ መወሰን፣ መወሰን ካልተቻለ ኮንዶም በአግባቡ መጠቀም፣ የተጋለጠ ባህሪ ካላችሁ ተመርምሮ ራስ ማወቅ አስፈላጊ ነው።
በሀገራችን በአሁኑ ሰዓት ወጣቶች ለኤችአይቪ ባላቸው የግንዛቤ አናሳነትና ቸልተኝነት የተነሳ ለቫይረሱ በሚያጋልጥ ባህሪያትና ተግባራት ተጠቂዎች ናቸው። ስለ ኤችአይቪ ያለንን ግንዛቤ በማስፋት ራሳችንን ብሎም ማህበረሰቡን ከኤችአይቪ እንከላከል። የጤና ሚኒስቴር።
ተመልካቾቻችን፣ ኢቲቪ 57 ይቀጥላል። እኔ 2 ሰዓት ላይ እመለሳለሁ። የቢዝነስና የስፖርት ዘገባ።